እቺን ይወዳልና ሀይሚን በጥፊ።
እንዳቀስር።
እቀስር መብቴ ነው።
መብት የለህም።
እቀስራለሁ።
ምን ማለት?
እንዴ ናትና፣ ቆይ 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 ቆይ፣ ሐሰን ነው ሀይሚን በጥፊ የመታት?
አንተ እኔን መታኸኝ አይደል?
አዎ መታሁሽ።
አየህ አይደለም ምን ያክል ራሳችሁን እንዳስነቃችሁ ብሩክ። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ይኸው እንግዲህ ከእናንተ አልፎ የገዛ ሚስትህን ሁላ በጥፊ እየመታት ነው ያለው። ሶስተኛ ሰው ሆኖ ፍቅራችሁ ውስጥ ገብቶ ሚስትህን ማስጨነቁ ሳያንስ እጁን እስኪያነሳባት ድረስ አንተ የት ነህ ብሩክ?
የምትሄጂበት እሄዳለሁ።
እስከ ዛሬ ተከተልከኝ አይበቃም?
እያንዳንዱ
እስከ ዛሬ ተከተልከኝ አይበቃም?
ከዚህ በኋላ እንዲሁም አብሬሽ ነው የምኖረው ሁላ።
እኔ የምለው ይሄንን ቪዲዮ ግን ብሩክ ያየዋል።
አንቺ ምንድን ነሽ?
እንደዚህ ከአንተ ምንም ልሁን አይመለከትም።
ምንድን ነሽ አንቺ? ውሸታም ነሽ አንቺ።
ምንም ልሁን እሰይ።
በል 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 በል፣ ወደ መሰዳደብ ባትገባ ጥሩ ነው። ይኸውልህ እኛ በሀይሚ ቀልድ አናውቅም።
አውቃለሁ።
ብሩክ ይሄንን ቪዲዮ ግን ታየዋለህ። የተናገርኳት ነገር ሁሉ አንድም ቃሌ ጠብ ሳትል ይኸው ደርሳለች።
እኔ የፈለግኩትን ልበለው፣ አንተ አይመለከትም።
ለምንድን ነው አንቺ የፈለግሽውን ብለሽው እኔ ማለት ለምንድን ነው የማይመለከት?
በእኛ ህይወት ውስጥ
አያችሁ፣ ሶስተኛ ሰው ከእናንተ በላይ ስለ ፍቅራችሁ እኔ አውቃለሁ ይላል ብያችሁ ነበር። እንደው እኔ ለምን ነብዩ አትሉኝም? ግን እውነት ነብዩ በሉኝሽ። ከዚህ በኋላ እምናገራት ትንቢት ሁሉ ይኸው ጠብ አትልም guys።
አመሰቃቀልሽው። ራስሽ ነሽ ያመሰቃቀልሽው።
ያመሰቃቀልከው አንተ ውሻ ነህ፣ የምር ውሻ ነህ። እሺ?
አንደኝ እሺ፣ ውሻው አሹት ነይ።
እንደዚህ ካንተ አልጠብቅም።
Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ መሀል የተፈጠረውን ነገር በጣም ብዙዎቻችሁ ታውቃላችሁ። በተከታታይ ቪዲዮዎችን እየሰራው እያመጣሁላችሁ እገኛለሁኝ። ያው በዛሬው ዕለትም እንግዲህ ሐሰንና ሃይሚ ተገናኝተዋል። በትላንትናው ዕለት ከብሩኬ ጋር ተገናኝቶ እንግዲህ ያወጣውን መረጃዎች ሁሉ አሳይቻችሁ ነበረ። በጣም በጣም የሚያሳፍርና የሚያሳዝን ነገር ሐሰን አድርጎ ነበረ። በጣም ብዙዎቻችሁም በ comment ላይ ሀሳባችሁን ስትሰጡኝ ነበር። ያላላችሁት ነገር የለም። አንዳንዶቻችሁ prank ነው ብላችሁኛል። በጣም ከመጨነቅ የተነሳ እኔ እንግዲህ ያልኩትን ሁላ አላቅም ነበረ ትላንትና። በዛሬው ዕለት ግን ሃይሚ ራሷ ከሐሰን ጋር ተገናኝታ በጣም የማታስቡት የማትጠብቁት ነገሮች ተፈጥረዋል። ሙሉ የተፈጠረውን ነገር በዚህ ቪዲዮ ይዤላችሁ መጥቻለሁ። እኔ በቪዲዮ እንደዚህ ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ሀሳብና አስተያየቶቻችሁን እየሰጣችሁኝ ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ 10,000 ለመግባት የጀመርነውን ጉዞ የብሩኬና የሃይሚ አድናቂዎች እንግዲህ ያው በገባችሁት ቃል መሰረት subscribe እያደረጋችሁና የደውል ምልክቷን እየነካችሁ እንድታበረታቱኝ እንዲሁም ደግሞ ይሄ ቪዲዮ የደረሳችሁ ሁላችሁም like በማድረግ ሀሳብና አስተያየቶቻችሁን ደግሞ በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ዛሬ እንግዲህ የመጣሁበት አንደኛና ዋነኛው ዓላማዬ ያው ትናንት የተለቀቀውን ቪዲዮ አብዛኞቻችሁ አይታችኋልና።
አዎ አይተነዋል ሀይሚዬ። አዳዲስ የብሩኬና የሀይሚ ቤተሰቦች ካላችሁ እንግዲህ መለስ ብላችሁ ከዚህ በፊት የሰራነውን ቪዲዮ እዩት። ያው የባለፈውን ክፍል ላላያችሁት ማለት ነው። በጣም ብዙዎቻችሁ ሀሳባችሁን ስትሰጡበት ነበረ።
ያው የደነገጣችሁም ሰዎች አላችሁ፣ ብዙ ነገር እያላችሁ ነበርና።
ቀላል ደንግጠናል እንዴ? ያላለውን ጠይቂኝ ሀይሚ። አንዳንዱ በ comment section prank ነው ሲለኝ ነበረ። በጣም ግራ ተጋብቼ ነበረ። የእውነቴን ነው የምነግራችሁ። ብሩኬ ሲያሳዝነኝ ነበረ። ሀይሚ ይሄንን ሁሉ ቪዲዮ ስታይ ምንድን ነው የምትለው አሁን ከዚህ በኋላ እያልኩ በጣም በጣም ብዙዎቻችሁ comment ላይ ስትስቁብኝ ነበር እና ከመጨነቅ ነው አትፍረጁብኝ። በጣም ስለምወዳቸው ማለት ነው ሀይሚንም ብሩኬንም።
ሀሰን በዚህ ደረጃ እንደዚህ ይደርሳል ብዬ አልጠበቅኩኝም ነበር። ብዙ ጊዜ ነግሬዋለሁኝ።
ሀሰን እኮ እዚህ ደረጃ እንደሚደርስ ገና ድሮ ነበር የነገርኩሽ ሀይሚ። ገና ሚስጥር አለ ብለሽ ራስሽ የመጀመሪያውን ቪዲዮ ስትሰሪ የዛን ሰዓት ነበረ እኔ ሀሰን መሀላችሁ በመግባቱ በጣም ብዙ ነገር ሊያበላሽብሽ ይችላል ብዬ ነግሬሽ ነበረ። ቪዲዮዬን እንደምታዩት እንዳያችሁትም አውቃለሁኝ። የእኔ ቪዲዮ እንዳለ ሆኖ ደግሞ የእናንተ ቪዲዮ comment ስር ወዳጆቻችሁ በጣም ብዙ ምክሮችን ሲመክሯችሁ ነበረ። ያው እሱን አልሰማሽምና እንግዲህ ሀሰን ነገሮችን ሁሉ ድብልቅልቅ አድርጎታል መጥቶ ምንም ማድረግ አይቻልም እንግዲህ።
የተወሰነውን ካወራናቸው እንትኖች ውስጥ የተወሰነውን ነው ያሳያችሁ ለእናንተ እና በጣም ነው ያዘንኩት።
አሃ፣ የቀረም ሌላ ጉድ አለ ነው የምትዩ ሀይሚ? እኔ ምን ይሻለኛል እነዚህ ልጆች ግን።
የምር በዚህ ደረጃ ይደርሳል ብዬ አላሰብኩም ነበር። ምክንያቱም ለምን አስፈለገ? በቃ already የሆነው ነገር ሆኗል። መስተካከል ካለበት ይስተካከላል። እሱን ደግሞ ሁሉም ነገር በጊዜው እንጂ በአንዴ የሚሆን ነገር የለም። ለዛም ነበር እኔ ብዙ ጊዜ እረፍ፣ እንደዚህ አታድርግ፣ በቃ እሱ በመናገርህ ምንም አትጠቀምም ብዬ ብዙ ጊዜ ተናግሬዋለሁ እና ያወራኋቸውን voice ኦችም ምናምን ለእናንተ አሰምቷቸዋል። ምን እንደሚጠቅመው ባላቅም ብቻ ግን እኔን ከማናደድ ውጭ የሚመስለው እንደዛ ነው። እኔን ለማናደድ፣ እኔን ለማበሳጨት ነው የሚመስለውና
አንቺን ለማናደድ፣ አንቺን ለማበሳጨት አይደለም። በቃ ይሄ ልጅ ሌላ ዓላማ አለው። በቃ በትላንትናው ቪዲዮ ተናግሬ ነበረ። ወይ ዩቲዩቡን ለማሳደግ ፈልጓል፣ ወይ የሆነ ነገር ብቻ የሆነ ጥቅም ማግኘት ፈልጓል እንጂ በእናንተ relationship ውስጥ በዚህ ደረጃ ይገባል ብዬ አላስብም። ሀሰን፣ የእውነቴን ነው የምነግርሽ። በቃ በእናንተ ግጭት፣ በእናንተ ጸብ attention ኑን እሱ በጣም በጣም ለመያዝ ፈልጓል። ለማንኛውም ሀሰንም መጥቷል። እስቲ የሚፈጠረውን እንመልከት። እህ ጎቤው መጣ።
በእናትህ አትንካኝ።
ምን ሊያቅፋት ነው? ትላንትና ብሩኬን ያን ሁሉ ነገር አሳየውና ለምንድን ነው የምትቆጣው ይለዋል። እኔ እንዲስቅ ፈልጎ ይሁን አይሁን እኔ አልገባኝም። አሁን ደግሞ ቅፍ አድርጎ ሰላም ሊላት ልክ ደህና ስራ ሰርቶ እንደመጣ ሰው።
አትንካኝ።
ወደ ጉዴ ፈላ። ተናደሽ ነው ደግሞ የጠበቅሽ ዛሬ?
እንዴት ነው የማልናደደው?
አይ ቆይ ትስቅልሃለች።
ምን ሆነሽ ነው?
በጣም የወረድክ ሰው ነህ። እሺ።
እሺ ደግሞ ምንድን ነው?
ልቀቀኝ፣ በእናትህ እንዳትነካኝ። ምን
እንዴ ሀሰን ግን ከዚች ልጅ ጋር ምን አስቦ ነው እንዴ? ይሄ አጉል መነካካት እያየሁኝ ነው guys። ያያችሁ ብቻ እስቲ comment ላይ እንዴ።
ይሁን ፊቴ ምን አገባ? ምንድን ነው ያደረግከው ትናንት ወጥተህ?
ገላገልኩሽ።
ገላገልኩሽ። ኧረ እባክህ በጣም ታስብልኛለህ አንተ።
ስትደባበቂ ዳር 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 ስትወጪ አፈራርጬ ገላገልኩሽ።
እሺ ወይ
አንተ በጣም ሰው ስትገላገል ግን በስመ አብ ከዓይን ያውጣክ። በጣም ነው የገላገልካት። በቃ ፍቅራቸውን ነው የገላገልከው።
Text ማሰማት ለምን አስፈለገ?
ወይ
ማለት አንተ የተጠቀምክ ምንድን ነው የተጠቀምከው?
ደበረሽ?
ተጠቅመሃል? በዚህ?
አይ ደበረሽ? ያን በማድረግ ለምን ነው የሚደብርሽ?
እንዴት ነው የማይደብረኝ? አንተ ስለኔ ምን ታውቃለህ?
አልነገርኩሽም?
አይደለም፣ ስለኔ ምን ታውቃለህ? ስለኔ ምን ታውቃለህ?
አልለመንኩሽም እኔ ሀይሚ።
እና ለመንከኝ። እሺ።
ምንድን ነው ያልኩሽ? ለምኜሻለሁ እኮ፣ ሄደሽ ንገሪው።
ምን አገባህ?
አይ ማሂዬ፣ ለምን ትንሽዬ ልጅ እንደሆንሽ እኮ ነው ግራ የሚገባኝ። አሁን ከፍ ብትይ በደንብ አድርገሽ እንትን ለማለት ይመች።
ምን አገባህ?
ለምንድን ነው የማያገባኝ? እንዴት ነው የማያገባኝ?
ምን ማለት ነው?
አንቺ አንቺና ለሱ መጣላት እኔ አያገባኝም?
መናገር ካለብኝ እናገራለሁ ብዬ እሺ ምን እንደተጠቀምክ አስረዳቸው።
ያገባኛል።
ወጣህ፣ voice አሰማህ፣ ብዙ ሰዎችን ልታሳጣኝ
አዎ እስኪ አስረዳን በእናትህ፣ እስኪ የተጠቀምከውን ነገር ብቻ አስረዳን።
ሞከርክ። እሺ አሳጣኝ፣ ተሳካልህ። እሺ አዎ ማወቅ እፈልጋለሁ።
እንደተጠቀምኩኝ ማወቅ ትፈልጊያለሽ? እሱ ብሩኬ ስታገኙ ታውሪዋለሽ።
ከብሩኬ ጋማ ያላትን እህል ውሃ ለአንዴና ለመጨረሻ ጊዜ እኮ ትላንትና ቆረጥከው። ብሩኬን ስታገኙ ትላለህ እንዴ?
ያንቺም ይመለከተኛል፣ እሱም ይመለከተኛል።
አይመለከትም።
ይመለከተኛል። ለምን ደግሞ አይመለከተኝ?
የተጠቀምከውን ነገር እንዴት አስረዳኝ።
አንቺ ያሳሰበሽ የሰው ነገር ነው አይደል? ነው አይደል?
አንተ ስለኔ ምን ታውቃለህ? ጭራሽ ፎቶ ምናምን ልታሳይ።
ወጥተህ እንትን ስላልክ አይ
ኧረ እባክህ። ማየት ቢፈልግ እኮ ልታሳይ ነበር።
በነገራችን ላይ ፎቶውን እንትን ብዬ ነው።
ምን እንትን ብዬ ምን?
ደብቀህላት አይደል? በስመ አብ።
ብሩኬ ስሜታዊ እንዳይሆን ምናምን ብዬ ነው እንጂ ማሳየት አቅቶኝ አይደል።
በጣም ትላንትናማ እንትን አደረግከዋ፣ አረጋጋኸው፣ emotion ኑን አረጋግተህለት ምናምን ነው የሄደው ብሩክ።
ይሄ ምን አሳየኸው እኮ፣ ከዚህ በላይ ምን ትፈልጋለህ? አሳየኸው እኮ።
እኔ ካደረግኩት ነገርና አንቺ ከዚህ በኋላ አይንህን እንዳላይ ካልሽው text የትኛው ይበልጣል? እስኪ ንገሪኝ።
እኔ የፈለግኩትን ልበለው፣ አንተ አይመለከትም።
ለምንድን ነው አንቺ የፈለግሽውን ብለሽው እኔ ማለት ለምንድን ነው የማይመለከት?
አይመለከትም። በእኛ ህይወት ውስጥ
አያችሁ፣ ሶስተኛ ሰው ከእናንተ በላይ ስለ ፍቅራችሁ እኔ አውቃለሁ ይላል ብያችሁ ነበር። እንደው እኔ ለምን ነብዩ አትሉኝም? ግን እውነት ነብዩ በሉኝ እሺ። ከዚህ በኋላ እምናገራት ትንቢት ሁሉ ይኸው ጠብ አትልም guys።
አመሰቃቀልሽው። ራስሽ ነሽ ያመሰቃቀልሽው።
ያመሰቃቀልከው አንተ ውሻ ነህ፣ የምር ውሻ ነህ። እሺ?
አንደኝ እሺ፣ ውሻው አሹት ነኝ።
እንደዚህ ካንተ አልጠብቅም።
አንቺ ምንድን ነሽ?
እንደዚህ ካንተ ምንም ልሁን አይመለከትም።
ምንድን ነሽ አንቺ? ውሸታም ነሽ አንቺ፣ ውሸታም።
ምንም ልሁን እሰይ።
በል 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 በል፣ ወደ መሰዳደብ ባትገባ ጥሩ ነው። ይኸውልህ እኛ በሃይሚ ቀልድ አናውቅም።
አውቃለሁ።
በምን ታውቃለህ?
አውቀሽ በቃ ሰረፈራሽ፣ ፈሪ ስለሆንሽ።
ኧረ እባክህ እኔ አውቄ እሱን ለመጉዳት ፈልግ። ኧረ እባክህ ምን አስፈራኝ?
ፈሪ ነሽ።
ምን አስፈራኝ?
ነሽ። ሄደሽ ለመንኩሽ፣ ሄደሽ ንገሪው፣ እነግረዋለሁ።
ስማ እኔ ያስፈራኝ የብሩኬ መጎዳት ብቻ ነበር።
አሁን ደግሞ ሄጄ ፎቶውን ነው ማሳየው። እሺ ሀይሚ።
ተመልከቱ፣ አያችሁ፣ ምንም በማያገባው ማለት ነው። ሶስተኛ ሆኖ ጭራሽ ማስፈራራት ጀመረ። በቃ ደካማ ጎናችሁን ለማንም ሰው እንደው በስህተት እንዳታስበሉ ባካችሁ።
ጠሪኝ እንዳትቀየሚ ብዬ ነግሬሻለሁ አይደል? እንደዚህ ልትናደጂብኝ ምናምን
አንተ የኔ ስም እንድትጠራ አልፈልግም። ያወራነውን text እስከ ማሳየት ድረስ ምንድን ነው? ምንድን ነው?
ሄጄ ላሳየው ፎቶቹን፣ እሱ ነው የምትፈልጊው?
ኧረ እባክህ።
ሐሰን ግን የምር የምር ማለት የምርህን ነው እያወራህ ያለኸው? ግን ማለት ለነሱ አስበህ ነው ወይስ አሁን አሁን የምትናገረው ንግግር ሄጄ ላሳየው ምናምን የምትለው አሁን ለነሱ ከማሰብ ነው ምናምን ብትል አሁን የእውነት የምናምንህ ይመስልሃል?
በጣም አስበህልኝ።
በነገራችን ላይ አሁንም እድሉ አለሽ፣ እድሉ አረፈደብሽ።
እድሉ ምናምን እንድታስፈራራኝ አልፈቅድልህም። ማሳየት ካለብህ አሳይ። ከዚህ በኋላ ምንም ነገር አልፈራም። እሺ መጋፈጥ ያለብኝን እጋፈጣለሁ።
አንቺ
አዎ ሀይሚ እያየሽ እንደዚህ ነው መሆን ያለብሽ። በቃ Already አንዴ ደካማ ጎንሽን ወስዶታል አይደል? በደካማ ጎንሽ ግን እንዳይጠቀም እንዳይጫወትብሽ በቃ just ውስጥሽ እኮ ፈርቷል። ውስጥሽ እኮ በጣም ብዙ ፍራቻ፣ በጣም ብዙ ወቀሳዎችን እየወቀሰሽ ይሆናል ውስጥሽ። ነገር ግን ፊት ለፊታችሁ ወይም ደግሞ ልክ ፊታችሁ ሲታይ ምንም እንዳልደነገጠ ነው መምሰል ያለባችሁ። እንደነዚህ አይነት ሰዎች በጣም toxic ከመሆናቸው የተነሳ ገና ፊታችሁን ሲያዩ ምናምን ሊስቁ ወይ ደግሞ ባለፈ ነገራችሁ ሊያሸማቅቋችሁ ይሞክራሉ። ልክ እንደ ሐሰን ማለት ነው። ላሳየው ምናምን ይላል ደግሞ ልክ እንደ ጀግና ሰው።
Text ጽፈሽለት እንደ ማንም በቃ ይሄ ተከራይተሽ እንዳመጣሽው ዕቃ በቃ ሂድ።
ምን አገባህ አንተ? ታውቃለህ
እቃ ነው እንዴ እሱ?
ምን አገባህ? ይሄ እኮ የሚመለከታት እሷንና እሱን ነው። አስበህለትም ከሆነ እሷ እንድትነግረው እሷን ማበረታታት፣ እሷን በደንብ push ማድረግ ነው እንጂ ተከራይተሽ እንዳመጣሽው ዕቃ አንዴ ሂድ አንዴ ና ትለዋለህ እንዴ? እሷ ብሩኬን እንደምትወደው ልትነግራት ነው እንዴ? እንዴ በጣም ብዙ ነገር እኮ አይተናል። ሐሰን ተው እንጂ።
እሱ ዕቃ ይመስልሻል?
ማን ዕቃ ነው?
እቃ ነው። Text ላይ እንዴት እንደዚህ አይነት መልስ ትመልሽለታለሽ? እንዲህ እንድትዩ ብዬሻለሁ። እኔ እውነታውን ንገሪው እንጂ አይንህን እንዳላይ በይው ብዬሻለሁ።
ምን አገባ?
ምን አገባ እንዳትይኝ ነው። ሃይሚ ስነ ስርዓትሽን እረፊ።
እንዴት ነው ባልልህ?
ምንም አያገባህም። እሱ አይደለችም እኔም ብልሃለሁ። ይኸው comment ላይም ደግሞ የምትባለውን ከዚህ በኋላ ትሰማለህ። አንዳንዶች ደግሞ አላችሁ ሐሰን ምን ያደርግ፣ ሐሰን እኮ እውነቱን ነው ምናምን የምትሉ። እንዴ እውነት አስቦላቸው ለፍቅራቸው ተጨንቆ ከሆነ ቅድም እንዳልኩት እሷን እንድትነግረው push ማድረግ፣ ቀስ እያለ በቃ እስቲ ንገሪውና የሚፈጠረውን ነገር አብረን እንከላከላለን፣ በቃ እኔም እንዲረጋጋ አደርገዋለሁ ነው እንጂ ማለት ያለብህ። ምን አገባህ? እኔ ምን አገባህ ብዬ ራሱ እኮ ልጠገብ አልቻልኩም። ምን አገባህ ሐሰን?
አይደለም።
መስመርህን አትለፍ፣ መስመርህን አትለፍ። እሺ።
መስመር ማን ያለፈው? አንቺ እኮ ነሽ።
በጣም አልፈሃል።
በጣም አልፈሃል። የሰውን ገንፎ ካላገነፋው እያልክ ነው ያለው ሐሰን። እንዴ በጣም በጣም ነው ያለፍከው። መስመርማ መስመር እኮ ካለፍክ በጣም ነው የቆየኸው። እንዴ ቪዲዮ የሰራህ ሰዓት ነው አንተ የእነሱን መስመር ያለፍከው። ፍቅራቸውን ረግጠህ መሀል ላይ የገባኸው ቪዲዮ የሰራህ ቀን ነው። በቪዲዮ መተህ ያስፈራራሃት ቀን ነው። አስበክ ቢሆንማ በቀላሉ በቴሌግራም የሆነ ነገር text አድርገህ እባክሽን በቃ ይሄን ነገር ንገሪው ማለት ትችል ነበረ።
ልጅ ይዘሽበት እስክትመጪ ነው እንደምትጠብቂው?
በለው። ይሄን ነገር ግን ብሩክ ያየዋል እንዴ? ብሩኬ እንዴት ነው ዝም የምትለው ግን?
ሚዲያ ላይ ያወራነውን text ምናምን፣ ኧረ እባክህ።
ቆይ ቆይ፣ ምንድን ነው የምትጠብቂው? ወይ ስሚኝ፣ እኔን ልጅ ይዘሽ እስክትመጪ ነው እኔ ቁጭ ብዬ የምጠብቅሽ?
ምን አገባ? ልጅም ይሁን ምንም ይሁን ምንም ላምጣ አይመለከትም፣ አይመለከትም።
አያገባኝም? ይመለከተኛል።
አንተ ስለኔ በምን ታውቃለህ?
እንዴት ነው የማላውቀው?
ንገረኝ፣ ምን ታውቃለህ?
ምንድን ነው የማላውቀውን ነገር እስኪ ንገሪኝ።
ስለኔና ስለሱ ምን ታውቃለህ? ስለኔና ስለ ልጁ ምን ታውቃለህ?
ምንም የማላውቀው ነገር ሁሉንም ነገር አውቃለሁ።
አያችሁ፣ ለሰው የሚነገር የማይነገር፣ ለሰው የሚታይ የማይታይ ነገር አለ። በቃ ሰው እንዳወቃችሁ ሲሰማው የዛን ሰዓት መናቅ ይጀምራል እናንተን። በቃ የዛኑ ሰዓት ነው እናንተን መናቅ የሚጀምረው።
እንዳትቀስር።
እቀስራ መብቴ ነው።
መብት የለህም።
እቀስራለሁ።
ምን ማለት
እንዴ ናትና ብሩኬ ይህንን ቪዲዮ ግን ታየዋለህ? ቆይ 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 ቆይ፣ ሐሰን ነው ሀይሚን በጥፊ የመታት? እኔ ይህንን ማመን አልችልም guys።
ነው? ምን ማለት ነው?
በጥፊ መታሽ አንቺ እኔ እኮ ታላቅሽ ነኝ።
አዎ እመታለሁ። አንተ እኔን ጫፌን የመንካት ሴት ልጅ እኮ ትችላለህ፣ የፈለገውን።
ታላቅሽ ነኝ እኔ። ሴት ልጅ ነሽ። መብቴ ነው፣ መብቴ ነው። እመታሻለሁ።
እኔን ግን
እንዴ ናትና
መምታት መብት የለህም።
እመታሻለሁ።
ልቀቀኝ።
እንዳታለቅሽ።
ልቀቀኝ።
አሁን አታለቃቅሽ፣ አታለቃቅሽ።
ጫፌን ያደረግከው ነገር ይበቃሃል። እሺ ያደረግከው ነገር ይበቃሃል።
ስነ ስርዓትሽን ያዢ።
ጫፌ እንድትነካኝ አልፈቅድልህም። እሺ አንተ ውሻ ነህ፣ ውሻ ውሻ ነህ።
እመታሻለሁ። እመታሻለሁ። እመታሻለሁ።
ምንም አትጠቀምም።
ዝም በይ።
ምንም አትጠቀምም።
ከዚህ በኋላ ማለት ነው እንደውም እሄድና ፎቶውን አሳየዋለሁ። እኔ እሱ ነው ይመታሽ።
አንተ እኔን መታኸኝ አይደል?
አዎ መታሁሽ።
አየህ አይደለም ምን ያክል ራሳችሁን እንዳስነቃችሁ ብሩክ። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ይኸው እንግዲህ ከእናንተ አልፎ የገዛ ሚስትህን ሁላ በጥፊ እየመታት ነው ያለው። ሶስተኛ ሰው ሆኖ ፍቅራችሁ ውስጥ ገብቶ ሚስትህን ማስጨነቁ ሳያንስ እጁን እስኪያነሳባት ድረስ አንተ የት ነህ ብሩክ?
የምትሄጂበት እሄዳለሁ።
እስከ ዛሬ ተከተልከኝ አይበቃም?
እያንዳንዱ ቦታ ከዚህ በኋላ እንደውም አብሬሽ ነው የምኖረው ሁላ።
እስከ ዛሬ ተከተልከኝ አይበቃም?
እንዲህ ናትና ሐሰን፣ ሌላ ችግር ሌላ ጥያቄ ከሀይሚ ጋር ካለክ ንገረን። እንግዲህ እኛ ምንም መቼስ ብዙ ነገር እየተቀበልን ነው። በጥፊ ስትመታትም ዝም ብለን እየተቀበለናል። ሌላ ችግር ሌላ ጥያቄ ካለ ከሀይሚ ጋር ንገረን። አብሬሽ ነው የምኖረው። ኧረ ጉድ!
ምን እንደምታመጪ ያለው።
ኧረ እባክህ ከኔ ጋር አብረህ ትኖራለህ።
አዎ እስኪ የተኛ ወግ እንደውም ጎረምሳሽ መጥቶ የሚከለክለኝ እንደሆነ አየዋለሁ።
እሱ እኔ ስፈቅድ ደግመህ ስማኝ።
እንዴ ጎረምሳሽ መጥቶ ማለት ትላንትና የተነገረው ነገር ሁሉ እውነት ነው እንዴ? የሀይሚ መማገጥ። ሀይሚ እንደዚህ አይነት ነገር በጭራሽ ልታደርግ አትችልም። ሐሰን ተው፣ የማይሆን ነገር ውስጥ እየገባህ ነው ያለው። የእውነቴን ነው የምነግርህ። በጭራሽ እንደዚህ አይነት ነገር ልታደርግ አትችልም እች ልጅ እንዴ።
ስም በማጥፋት ሁላ ልትከሰህ ትችላለች እቺ ልጅ ማለት ነው።
ከህይወታችሁ እንደወጣ ነው ፈልጊ?
አዎ በቃ ውጣልኝ።
እሱ ነው የምትፈልጊ?
አዎ አልፈልግም። በቃ።
እሺ እወጣለሁ። አንቺም ያ ጎረምሳሽም ከብሩክ ጠቅልላችሁ እንድትወጡ እኔም እፈልጋለሁ። እንደዛ እኮ እንደዚህ
ቲናትና guys፣ እኔ ዛሬ አስተያየታችሁን በጣም ነው የምፈልገው። በጣም በቃ ይሄ ልጅ እየሄደበት ያለውን መንገድ በጣም እየገባችሁ ነው ብዬ አስባለሁ። እኔ ሀሳብ አስተያየቶቻችሁን ግን እፈልጋለሁ። Mention አድርጌያቸውን ይህንን ቪዲዮ መለቀው ያዩታል።
ይበቃሃል። በጣም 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 መስመርህን አለፍክ።
አለፍኩ እንኳን አለፍኩ።
ሂድልኝ። አይንህን ማየት አልፈልግም።
አልሄድም።
አልሄድም።
አጥፋው ካሜራውን።
ምን ማለት ነው?
ያጠፋዋል። አልሄድም።
ለምን ደጋግመህ ካሜራውን አጥፋ? ምን ልታረግ ነው?
እንደማድረግ ላሳይሽ?
ሀገር እያየህ ለምን የምታደርገውን አታደርግም?
ምን እንደማድረግ ላሳይሽ?
ምን ልታደርግ ነው?
አጥፋው።
ስነ ስርዓት ይኑረው። ስነ ስርዓት ይኑረው።
እንዴ ይህንን ቪዲዮ ግን ብሩክ ያየዋለሁ የምትሉኝ የምራችሁን ነው እንዴ? ልጆቹ እኮ ሊጋደሉ ነው። በቃ አሁን ጭራሽ በጥፊ ሃይሚን። እኔ ምንም የምለው ነገር የለም guys። እኔ እናንተ ሀሳባችሁን comment ላይ ጻፉ። በቃ ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። ዛሬ ምንም ወሬ አላበዛም። እኔ ይሄንን ማውራት ያለበት እኔ ሳልሆን ብሩክ ነው። በመጨረሻም ልነግራችሁና ላስታውሳችሁ የምፈልገው ነገር 10,000 እንገባለን በተባባልነው መሰረት የሃይሚና የብሩኬ አድናቂዎች subscribe ሳታደርጉና የደውል ምልክቷን ሳትነኩ እንዳትወጡ፣ እንዲሁም ደግሞ ሁላችሁም ይህን ቪዲዮ like እያደረጋችሁልኝ ሀሳብና አስተያየቶቻችሁን ደግሞ በቪዲዮ ላይ ምን ልጨምር ምን ልቀንስ የሚለውን ነገር እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።